ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ እንግዲህ ዛሬ አላዛርንም ሄሉንም ይዤ የመጣሁበት ምክንያት አለኝ ማለት ነው። ቲክቶክ መንደር እንሂድና በእኔ account በለቀኩት ላይ ወደ 49 ሺህ ሰው አይቶታል። ወደ 87 comment ተጽፏል። ወደ 695 like ተሰጥቶታል። ስለዚህ እዩትና አንዳንድ comment ኦችን እያየን አብረን ሀሳብ እንሰጣለን። በቅድሚያ ስለ አላዛር ጥቂት ልበል። ምክንያቱም ብዙዎች የእሷን ሰምተሽ የእሱን ሳትሰሚ እሱ ጋር ያስቀምጠውን ሰምተሽ እሷን የምትወቅሻት ምናምን ብላችሁኛል ማለት ነው። ሲቀጥል ደግሞ ሰድበሻታል። እኔ እሷን የት ጋር እንደሰደብኳት አውጥታችሁ ብትነግሩኝ ደስ ይለኛል። ምክንያቱም እኔ የምናገራትን ጠንቅቄ የማቅ ልጅ ነኝ። አዎ ወቅሻታለሁ። አዎ ተቆጥቻታለሁ። ስድብ የሚባል ነገር ግን አልሰደብኳትም። ምክንያቱም እሷን አትሳደቢ እያልኩ እየተቆጣሁኝ እኔ የምሳደብ ወይም የማጠፋ ልጅ አይደለሁም ማለት ነው። እንደምወዳት ሁሉ ያየሁባትን ስህተት መናገር ስለነበረብኝ ተናግሬያታለሁ። አዎ ይሄን አልክድም። እሷም ደግሞ እንደናንተ አላሽቀበጠችም። በእኔ ሀሳብ ከኔ ያልጠበቃችሁትን ነገር ሆኖ ስላገኛችሁት ይቅርታ አድርጉልኝ፣ የሰደባችሁኝም ችግር የለም ነው ያለችው። እናንተ ግን በጣም አሽቃበጣችሁ። በቃ ከስር ከስር እንደዚህ ሰው በነገራችን ላይ መጥፎ ነገር ውስጥ እንዲገባ መጥፎ ስህተት እንዲሰራ የምናደርገው እኛ ራሳችንን። ለምን በይ ልክ ነሽ፣ ትክክል ነው፣ ትክክል ነው፣ ትክክል ነው ካልን የሰው ልጅ እየተሳሳተ እንጂ እየተሻሻለ አይመጣም። ግን ትክክለኛ እኔ ለሄሉ ወዳጅ ብዬ የማስባቸው ሰዎች ምን አይነት ናቸው? የተሳሳተችውን ስህተት ነግረዋት እንድትመለስ የሚያደርጉ ሰዎች ለእኔ ትልቅ ሰዎች ናቸው። እወዳታለሁ የምትሉ ሰዎች ሁሉ ይሄን ብታደርጉላት ለእሷ ብቻ ሳይሆን ለሌሎቻችንም ለሁላችንም የሚጠቅመን ነገር፣ እኔን ከልቡ የሚወደኝ ሰው ከስህተቴ እንድማር ትክክለኛውን ነገር ነግሮኝ እንዲያርመኝ ነው እንጂ የምፈልገው ልክ ነሽ ሂጂበት ብሎ አለባብሶ ከላይ እንዲያሽቃብጥልኝ አልፈልግም። በውስጣችሁ የምትሉት ስለማቅ ነው። እንዴት ይህን ትሰድቧለች ነው የምትሉት በውስጣችሁ ግን በ comment ላይ በጣም ብዙ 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 ነገር ትጽፋላችሁ፣ ብዙ ብዙ ነገር በቃ ታወራላችሁ። ገባችሁ? ስለዚህ ይሄ ለእሷ አይጠቅማትም። ለእሷ ብቻ ሳይሆን ለሌሎቻችንም አይጠቅመንም። ሌላው ደግሞ የአላዛር ጥፋት ብዬ እኔ የማስበው ነገር ቢኖር እሷም ከተናገረችው ቪዲዮ ላይ ማለት ነው እንትን ማለቷ ነው። የእሱ ጥፋት ትክክለኛ ጥፋት ብዬ የማምንበት ጥፋት ለምን ይቅርታ ከተጠያየቁ በውስጥ እሷን ድጋሚ voice ዋን ይዞ መምጣት ለምን አስፈለገ? ውስጥ እንደጨረሱ እኛ አናቅም። ገባችሁ? እኛ አናቅም። እኛ የወጣልን ቪዲዮ ነው አይደል የምናምነው። በውስጥ ቅድሚያ ከጨረሱ ለምን ይሄን ማውጣት እንደፈለገ አናቅም። ሲቀጥል ደግሞ የእሱን ሳሰሚ የእሷም ተሰምተሽ ላላችሁኝ ደግሞ እሱ ያወጣው ነገር የለም። በቃ የተናገረው ነገር ስለ ሃይማኖት ያጥላለው ነገር ካለ እኮ ማውጣት ትችላለች እሷ ራሱ ማለት ነው። ይሄ ነገር እንደዚህ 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 ስላለኝ ነው በቃ ይሄንን የተናገርኩት። ሲቀጥል ደግሞ የፈለገ ቢናገር ሃይማኖት አሁን እዚህ ጋር እዩት። ይሄን ብዙ comment ስላለ ነው፣ ብዙ comment ስላለ በዚህ ዙሪያ ሀሳብ መስጠት ስለፈለግኩ ነው እነዚህን አንዳንድ comment ኦች ይዤላቸው የመጣሁት ማለት ነው። ሄሉ የኔ ጠንካራ በሃይማኖት ቀይ መስመር ነው ብላለች እንግዲህ ዙዙ ማለት ነው። በሃይማኖት ቀልድ የለም። ስለዚህ በሃይማኖት ቀልድ ስለሌለ ትስደበው እያላችሁ ነው። እኔ እንደሚሰማኝ ነገር ትስደበው እያላችሁ ነው። በተለይ ኦርቶዶክሳውያን የምትሰጡት comment ጥንቃቄ ቢኖረው ደስ ይለኛል። ምክንያቱም ሃይማኖታችን ስደቡ የሚል ቦታ ስለሌለው ሃይማኖታችሁ ቀኝን ሲመታ ግራህን ስጥ የሚል አምላክ እያለን እንዴት ነው ሃይማኖት የተነካ ብዬ እንደዚህ አጸያፊ ቃላት አውጥቼ ሃይማኖቴን ላስከብር የምችለው? ከሌሎች የምትማሩትን ነገር አስተካክሉ። እኔ ማንም ሃይማኖት ላይ እኔ አያገባኝም፣ ግን ስለ ራሴ ኦርቶዶክስ ላይ ያላችሁ ልጆች ግን ስህተት ስትሰሩ መናገር ስላለብኝ ነው የምናገራችሁ። ሃይማኖቴን ነክቷልን እፎይን ምሳሌ ነው የምነግራችሁ። አሁን ስንት እየተባለ ስንት እየተሰደበ አይሳደብም። ለምን? ቀኝን ሲመታ ግራህን ስጥ ነው። ገባችሁ? ለማስተማር ያን ሰው ለመለወጥ ስትፈልጉ ሃይማኖቴን ነክቶብኛልና ሰድቤ ልመልሰው ወይም ደግሞ ሰድቤ ሃይማኖቴን ላስከብር የሚባል ታሪክ የለም። አራት ነጥብ። በቃ ስህተትን በስህተት ለመሸፋፈን አትሞክሩ። በሃይማኖት ቀልድ እንደሌለ ሁላችንም እናውቃለን። ግን ደግሞ እኔ ከሱ እኩል አፌን ተካፍቼ አፌን አውጥቼ ተናግሬ ተሳድቤ አጸያፊ ቃላት ተናግሬ አይደለም ሃይማኖቴን የማስከብረው። እንዲሁም ሃይማኖታችሁን ማስከበር ከፈለጋችሁ አንድ ሰው ሲናገራችሁ ውይ ነው እንደ ይቅርታ በሃይማኖቴ ከመጣ ደህና ዋል። በቃ ታውቃለች፣ ሄሉ ታውቃለች ከመጀመሪያውም ጀምሮ ሃይማኖታቸው አንድ እንዳልሆነ ስታገኘው ስለዚህ አሁን ላይ በኋላ ላይ የሚመጣ ነገር ከተገኘ እስካሁን ስላረክልኝ ነገር አመሰግናለሁ ወንድሜ፣ አንተም በቦታ እኔም በቦታ የሚያገናኘን ነገር የለም። መልካም ጊዜ። በቃ ይሄን ብላ መሸኘት ትችላለች። እኔም ሌሎቻችሁ ምን ማድረግ ያለብን ነገር ነው እየነገርኳችሁ ያለሁት። ሄሉዬ በሃይማኖት ቀልድ የለም፣ በሃይማኖት ቀልድ የለም። ምንድን ነው ሃይማኖታቸው? እዚህ ጋር ሃይማኖታቸው ያው ይታወቃል። እሱ ፕሮቴስታንት ነው፣ እሷ ኦርቶዶክስ ናት። ሲጀመር ሃይማኖቱን ያው አሁን ይሄንን ይውልኝ በቃ ትክክለኛ የሩታ ደጋፊ የጻፈችውን ይኸው። ሲጀመር ሃይማኖቱን ያወቀች ናት እኮ፣ የቀረበችው የራሷ ጥፋት ነው። በፊት መጠንቀቅ ነበረባት። ትክክል ማለት እንደዚህ አይነት ነገር ካለ ያኔ ከሃይማኖታችሁ ጋር የሚመሳሰል ሰው የማይመሳሰል ሰው አትቅረቡ ሳይሆን ስትቀርቡ መስመራችሁን ጠብቃችሁ፣ እሱ ደግሞ ያን ስጦታ ሲሰጣት ያስከፋል ብሎ አይደለም በመጀመሪያ የሰጣት። እሷም ተናግራለች። መስጠት የለብህም ማለት ሳይሆን የነበረባት ይሄንን እዚህ ውስጥ ያለውን ነገር ትጠቀሚበታለሽ ወይ ተገብሪያለሽ ወይ ሲላት በክፋት ሳይሆን ያ ነገር ወስደሽ እንዳታስቀምጭው ተጠቀሚበት ለማለት ነው። በቃ ለምንድን ነው አንዳንድ ጊዜ ነገሮችን ሁል ጊዜ በመጥፎ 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 የምናያቸው? በሃይማኖት አትምጣብኝ ብላ ሰደበችው። ለዚህም በሃይማኖቷ አትደራደርም። ለዚህም ይቅርታ ብለዋለች። ግን እሱ ሄሉን ለመጣል record ዷን አወጣ። አሜት ይሄ አሜት የጻፈችው ነገር ነው። ይሄንን እደግፍሻለሁ። በሃይማኖት ማንም አይደራደርም። ሲቀጥል ደግሞ በውስጥ ይቅርታ ተያይቀው ከጨረሱ በኋላ እሱ ያንን በማውጣቱ አዎ ጥፋተኛ ነው። አንድ ሺ አንድ ጊዜ የምነግራችሁ ነገር አዎ ጥፋተኛ ነው። ምክንያቱም ማውጣት አልነበረበትም። ይቅርታ ከተጠያየቁ ጨረሱ ማለት ነው። የተዘጋ ነገር ደግሞ ተመልሶ አይመጣም። ምን ለማድረግ አስቦ እንደሆነ ባናቅም ይሄ ነገር ስህተት ነው። በቃ ይሄንን አምናለሁ። ሃይማኖቷ ግን በሃይማኖቷ ስለተነካ ግን ትሳደብ የሚለውን ነገር አላምንም። የኔ ጀግና፣ አዎ በሃይማኖት ቀልድ እስከ ቀለደ ድረስ አዎ አሁንም ይረገጣል ይሄ በሬ አለች ደግሞ እህታችን። እንግዲህ እኔ እኮ የምትገርሙኝ ነገር ሃይማኖታችንን በስድብ አይደለም የምናስከብረው። በቃ ሃይማኖታችን በስድብ አይደለም የምንወዳት። ለዚህ ነው ሃይማኖቷን በክብሯ ቀልድ አታውቅም አንበሳ። ማንኛችንም በሃይማኖታችን ሆነ በክብራችን ቀልድ አናውቅም። ትክክለኛ ሃይማኖታዊ የሆነ ሰው ባላቅ እንኳን ስለ ሃይማኖቴ ጥቂት ነገር ካወቁ ሃይማኖቴ ሲነካብኝ አልወድም። ይሄንን እኮ አናውቃለን። ልክናት በሃይማኖት ቀልድ የለም። እንዳለ comment ኡ ልክናት በሃይማኖት ቀልድ የለም። ልክናት በሃይማኖት ቀልድ የለም። እኔ በጣም ስለታዘብኩ ምን ያክል እኛ ለስድብ አፋችን በቃ የተፈታ እንደሆነ የታዘብኩት በዚህ ቪዲዮ ነው፣ እውነት ለመናገር ማለት ነው። ትሳደብ ልክናት እያላችሁ አበረታታችኋት ሄሉን እወዳታለሁ ብትሉኝ ለእኔ ማሾፍ ነው የሚሆንብኝ። ታዲያ ይኸው እዚህ ጋር ይኸውልኝ እንግዲህ ሀይሚ ታዲያ ሃይማኖቶች ስደብ ይላል እንዴ? ደግሞ እኮ የጾም ጊዜ ነው አይደል? በሃይማኖት አላለችም። ትክክል። ሃይማኖት ይሄንን እውቁልኝ። ለምን እየመረራችሁ እንደማትወጡት አላውቅም። ወይኔ ወንድ ልጅ ምንም ይሁን ክብር ይፈልጋል። እንደዚህ አይሰደብም፣ ነውር ነው። ታጠፋም ቀስ ብሎ መምከር ነው እንጂ ይህን ያክል አስቀያሚ ስድብ ይደብራል። ምንድን ነው አልገባኝም። ልጅቷ እኮ ችግር አለባት ብዙ ነገሮች። እኔ በነገራችን ላይ ማለት ነው ሄሉዬን ከነ ችግሯ ከነ ባህሪዋ ነው የምወዳት። ግን ደግሞ አላዛር ማለት በቃ ታውቃላችሁ ምን በነበረችበት ሰዓት እንዴት ሆኖ ቀርቧት ብዙ ነገሮችን በቪዲዮ እያየን ስታመናጭቀው ስትገፋ የሆነ ነገር ስታረግ ሁላ ተው በቃ ተዋት አላዛር፣ እንደዚህ አታርግ፣ እንደዚህ አታርግ፣ እሷ እያሳለፈችው ህይወት ስላለ ነው እስኪስተካከል ነው እያልን ብዙ አቆይተናቸዋል። አሁን ደግሞ በቃ አልቻሉም አይደለም። ሲለያዩ ደግሞ ምንድን ነው መሆን ያለበት? በፍቅር በሰላም በቃ thank you እስካሁን አብረኝ ስለነበርኩ አመሰግናለሁ። ፍቅር እኮ ያሸንፋል፣ እውነት ለመናገር ማለት ነው። አዎ በሃይማኖት ቀልድ የለም። አዎ በሃይማኖት ቀልድ የለም። እናንተ ግን እንዴት ነው እንደዚህ ልባችሁ ግን አላቅም። ብቻ አንዳንድ commentator ኦች ምን ሆኑ ነው? እኔም ብሆን በሃይማኖቴ ከመጡብኝ ይሳደባለሁ። ጎሽ ይኸው ማርያምን በሃይማኖቴ ድርድር አላውቅም። ኧረ እኔስ እኔ እንደው እመቤቴን ጠርተሽ አሁን እሳደባለሁ ስትይ ትንሽ አይከብድሽም እህቴ? አላውቄም። እሱ ግን የእሷን voice ብቻ አመጣና የራሱን ይቅርታ ብቻ ያለበትን አመጣ። ማርያምን ታሳፍራለህ የኔ አንበሳ እህት መኮራብሽ። አሁን እኔ ለዚህ comment ምንድን ነው የምሰጠው?
ሃይማኖቴን ስለተናገረ ሰድበዋለሁ፣ እናገረዋለሁ፣ በስድብ ሃይማኖቴን አስከብራለሁ በለው ያለ አዋቂ ሳሚ ንፍጥ ይለቀልቃል አለ የሀገሬ ሰው ማለት ነው። እንዲህ እያለ በጣም ብዙ comment ኦች ተጽፈዋል። እኔ ሁሉንም እንደዚህ በማንበብ እናንተን በማለት አልችልም፣ ግን ዋናው የመጣሁበት ነገር በሃይማኖት ቀልድ የለም ለምትሉ ምላሽ ለመስጠትና የአላዛርን ስህተት ለመናገር ነው የመጣሁት። የእሱ ስህተት ለምን የእሷን ብቻ ለምን የእሷን ብቻ ላላችሁኝ፣ ምንም ይነጋገሩ ምንም ይሰዳደቡ ይቅር ለእግዚአብሔር ከተባባለ የሰው ልጅ ምንም የሚዲያ ላይ የሚያስወጣ ነገር የለም። በቃ አንድና አንድ የአላዛር ትልቁ ስህተት ይሄ ብቻ ነው። ከዛ ውጭ voice ወጥቶልን የእሱንም ሰምተን ቢሆን ኖሮ እሱንም እንረግጠዋለን፣ አዎ እንናገረዋለን። እኛ ሰውንን ያየነውን የሰማነው ብቻ ነው መናገር የምንችለው። በወቅቱ የሄሉን ሰማን፣ ስለ ሄሉ ተናገርን። እስከ ሰማሁ ድረስ እወዳታለሁ ብዬ ደግሞ አላለባብስም። ይሄን እየመረራችሁ የምትውጡት ጊዜ ነው። ለአንዴና ለመጨረሻ ጊዜ ነው ለዚህ ምላሽ የምሰጣችሁ ማለት ነው። በዩቲዩብም በዚህም እየመጣችሁ ብዙ ነገር ስለተናገራችሁ በተለይ በሃይማኖት ዙሪያ ኦርቶዶክሳውያን፣ ስለሌላው እንደነገርኳችሁ አሁንም አያገባኝም። ኦርቶዶክሳውያን ሆናችሁ ግን ሀሳቧ ትክክል ነው፣ ስድብን የምታበረታቱ ስድብን የምትደግፉ እህቶቼ ጥንቃቄ ውሰዱ። ይሄ አይጠቅማችሁም። በቃ እኔ ሃይማኖቴን የማስከብረው በትህትና እንጂ በመሳደብ አይደለም። መጥፎ comment ብጽፉልኝ እዚህ ጋር እኔ አጠፋዋለሁ እንጂ አልሳደብም፣ እውነት ለመናገር ማለት ነው። በቃ ምክንያቱም ሃይማኖቴ በእኔ እንድትሰደብ ስለማልፈልግ። አይ ኦርቶዶክሳውያን እኮ ተሳዳቢዎች ናቸው፣ አይ ኦርቶዶክሳውያን እኮ ጨፋሪዎች ናቸው፣ አይ ኦርቶዶክሳውያን እኮ ጠጪዎች ናቸው ሲባል አይሰማችሁም? ይሰማችኋል? አይሰማችሁም? እንደ ሰው ማለት ነው። ግን እኮ ሃይማኖታችን ኦርቶዶክስ እኮ ብላ አይደለም፣ ኦርቶዶክስ እኮ ጽፋ አይደለም። ይሄንን ጠጡ፣ ጨፍሩ፣ ተሳደቡ ብላ እኮ አይደለም። ግን ደግሞ በእኛ ተግባር ውስጥ ሌሎች እሷን ያዋታል። እኛ መስበክ ያለብን ምን እንደሆነ በደንብ ጠንቅቀን እናውቃለን። ፍቅርን ነው መስበክ ያለብን። ከክርስቶስ ፍቅርን ነው የተማርነው እንጂ ዝም ብለን ያገኘነውን ቃላት እንድናወጣ ስላገኘነው ነገር እንድንናገር አይደለም። እና እባካችሁ በተቻላችሁ መጠን እንደዚህ አይነት ነገር ስታደርጉ ጥንቃቄ ውሰዱ። አንዳንዴ ለሚጠቅመን ነገር ቦታ እንስጥ፣ ለሚጠቅመን ነገር ጊዜ እንስጥ። ማለት እኔ አሁን ዩቲዩብ ላይ በቃ ጠቅሞኝም ጎድቶኝም ይሁን የሆነ የተሰማኝን ነገር እናገርበታለሁ አይደለ? እናንተም ደግሞ comment ን እንደሚጠቅማችሁ ነገ የሚቀመጥ ነገር ነው ይሄ ነገር፣ ገባችሁ? የሚጠፋ ነገር አይደለም። እና ብዙ ዓመት ቆይቶ ሌሎች ሲያዩት ይሄን ከሌኮ እንዲህ ብላ በዚህ በኩል ምን ተደረገ የሚለውን ነገር ማሰብ አለብን። እና ያሳፍራል። በተለይ ኦርቶዶክስ ሆናችሁ በሃይማኖቷ ቀልድ የለም ትበለው ትስደበው የምትሉ ሰዎች እኔ አሳፍሮኛል። በጣም ነው የሚያሳፍረው። ለራሳችሁ ወደ ሕሊናችሁ ተመለሱ። በቃ አባቶችን ጠይቁ። ማለት አባቴ በሃይማኖቴ ከመጣብኝ ልስደበው ብላችሁ ጠይቁ እስኪ አባቶች ምን አይነት መልስ እንደሚሰጧችሁ። የዛኔ ያው ትመለሳላችሁ እንጂ ተሳድቦ ሃይማኖትን ማስተካከል በፍጹም እንደማይቻል ማወቅ አለባችሁ። ለማንኛውም ቪዲዮን ስላረዘምኩባችሁ እጅግ በጣም ይቅርታ። ያየኋቸውን ነገሮች መናገር ስላለብኝ ነው፣ ማለፍ ስላልቻልኩኝ ነው። ዛሬም ነገም ይቀጥላል። ብዙ comment ኦች እንደዚህ አይነት ነገር ስለሚቀጥሉ በዛውም በቃ ስለ አላዛር ለምን ዝምት ያለሽ ስላላችሁኝ ስለሱ መናገር ስላለብኝ ነው። ለማንኛውም ጀግና የምትሏት እየጠቀማችኋት ሳይሆን እየጎዳችኋት እንደሆነ ማወቅ አለባችሁ። ስህተቷን እንደ ስህተት፣ ጥሩ ነገሯን እንደ ጥሩ ነገር እየያዘች እንድትቀጥል ብናስኬዳት እላለሁ። የምወዳችሁ የማከብራችሁ እህታችሁ ሳምሪ ነኝ። ባጠፋሁ፣ ባስቀየምኳችሁ፣ ባስከፋኋችሁ ይቅር ለእግዚአብሔር ይቅርታ እጠይቃለሁኝ። ሰው እስከሆንኩ ድረስ ልሳሳት እችላለሁኝ። ግን ደግሞ የተሳሳትኩትን ነገር በስድብ ሳይሆን በጥሩ ነገር ብትመክሩኝ መመለስ እችላለሁኝ። በተቻለኝ መጠን ግን ሰውን የሚጎዳ ነገር ሳይሆን ሰውን የሚጠቅም ነገር ለመናገር እሞክራለሁኝ ማለት ነው። ለማንኛውም ወዳችኋለሁ። መልካም ጊዜ ይሁንላችሁ። ቻው ቻው። Like፣ share፣ subscribe አድርጉ ደግሞ።